ለምንድን ነው ጾም የምታውጀው? አንደኛ የእግዚአብሔርን ፊት ለመፈለግ ነው። ሁለተኛ humble ሆነህ በእግዚአብሔር ፊት በዚህ ጉዳይ ላይ አንተ ተገለጥ። እኔ ብቻዬን አልፍጨረጨርም። አሁን የአንተ እርዳታ ያስፈልገኛል። ይሄን ነገር አንተ ራስህ ግጠመው። ይሄን ነገር ከአንተ ጋር አገናኘዋለሁ። ዛሬው በጌታ በኢየሱስ እኔም አንተም አንቺም እናገናኘዋለን። አዎ፣ ከጌታ ጋር እናገናኘዋለን። የተገዳደረሽ ነገር አለ። Life ህን፣ ህይወትህን፣ ቢዝነስህን፣ ስራህን፣ አገልግሎትን ሊሆን ይችላል። የትኛውንም ነገር የተገዳደረ ነገር አለ። እግዚአብሔር ሆይ በዚህ ጉዳይ ላይ አንተ ተገለጥ ትለዋለህ። በ fasting ውስጥ ስትገባ discernment ይጨምራል። Spirit sharp ይሆናል። የሰማይ ድምፅ በቀላሉ ትሰማለህ። ስለዚህ አትገምትም፣ ትመተዋለህ። የማደርገውንም አላውቅም አለ። አይኖቼ ግን ወደ አንተ ናቸው። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር። እግዚአብሔር ከመራ ነፍስን ከመልካምነት ያጠግበዋል። እንደሚጠጣ ገነት ትሆናለህ። እንደማያቋርጥ ምንጭ ከውስጥ ምንጭ ይፈልቃል። Genuine የሆኑ ክርስቲያኖች ድምፅ ሳይሰሙ አይንቀሳቀሱ። የእግዚአብሔርን guidance ሳይሰሙ የሆነ ነገር ስለሚችሉ የሚያደርጉት ነገር ኪሳራ ነዋ። የጾም በረከቶች፣ የጾም ጸሎት በረከቶች በሚል ነው የምንማረው። I do believe ሌላ ነገር ውስጥ ትገባላችሁ። Fasting life እንደምታውቁት በጌታም ከሆንክ በኋላ፣ በጌታም ሳትሆን፣ እንደውም በጌታ ስትሆን ይብሳል። Full of battle ነው። Battle ማለት ሰልፍ ነው ወይም ውጊያ ነው። በየቀኑ የሆነ battle ይገጥማል፣ የሆነ ሰልፍ ይገጥማል። በየቀኑ መልኩን መልኩን እየቀየረ፣ ከኔ ጋር ናችሁ። ይሄ ደግሞ እስከ መቼ ነው? ጌታ እስኪመጣ ይቀጥላል። ግን ምንድን ነው እኛ የምንቆምበት platform? የአሸናፊነት platform። ከአሸናፊነት ground ሆኜ ነው የምጣለሰው። ክብር ለኢየሱስ ይሁን። አሁን ብዙ ሰው ለማሸነፍ ስለሆነ ነው ብዙ ጊዜ ተሸንፎ ወደ ቤቱ የሚሄደው። ለማሸነፍ የምንዋጋው ውጊያ የለንም። እኛ አሸናፊዎች ነን። ስምህ ራሱ አሸናፊ ነው። የአንቺ ስም ራሱ አሸናፊ ነው። ክብር ለኢየሱስ ይሁን። እንደዚህ battle እያደረግን ብዙ battle ኦችን እያሸነፍን እያሸነፍን ደርሰናል። እዚህ ደርሰናል ከጌታ ጋር ሆነን። ክብር ለኢየሱስ ይሁን። በህይወት ጎዳና አንዳንድ battle ኦች ግን ይሄ normally በየቀኑ ለብቻ እየሄድክ እንደምታሸንፈው ላይሆኑ ይችላሉ። በቃ you need somebody፣ ይሄ ነገር በቃ ከአቅሜ በላይ ነው ብለህ የምትላቸው እያንዳንዳችን ማለት ነው። ለምን እንደየ level ኣችን ነው ፈተናችን። የእኔ ፈተና ከኤልያስ ፈተና፣ የኤልያስ ፈተና ከጽዮን ፈተና ከእያንዳንዳችን ይለያያል። እንደየ level ኣችን፣ እንደየ assignment ኣችን፣ እንደያለንበት life style እናንተ ፈተናችንም እንደዛው ነው። Battle ኡ የሰልፉ እንደዛው። ከኔ ጋር ናችሁ? ንገረኝ ብትል ጭንቅላትን ሊያም ይችላል። በየቀኑ የሚገጥመኝን ነገር ብነግርህ ማለት ነው። ምክንያቱም በቃ አሁን እኔ ባለሁበት level በቃ እኔ የሚገጥመኝ እሱ ነው። ከፍ ስል ደግሞ ከፍ ያለ ነው የሚገጥመኝ፣ ግን ይመታል። አንተም ባለህበት level ያለው የሚመታ ነው። እስቲ አሜን በሉ እስቲ። ክብር ሁሉ ለኢየሱስ ይሁን። The more ወደ ላይ በወጣ ቁጥር፣ አቅም እየጨመረ በመጣ ቁጥር አጅረም ደግሞ አቅሙን እየጨመረ ይመጣል። ግን ምንድነው? ለመመታት ነው አቅሙን የሚጨምረው። ዞሮ ዞሮ there are days occasionally አንዳንድ ቀን ግን ያንተን አቅም ራሱ የሚፈታተን ምንድን ነው? እየጸለይኩኝ፣ እንዲህ እያደረኩ፣ እንደዛ እያደረኩኝ፣ church አለ፣ ምንድን ነው ይሄ ነገር? ለምንድን ነው የማይለቀው? ለምንድን ነው እምቢ የሚለው የምትለው እንደገና trap ውስጥ ከቶ ሊያስጨንቅ የሚፈልግ ማት ነገር ይገጥማል። You need somebody፣ የሆነ prayer group ትፈልጋለህ። የሆነ prayer ምናምን የምትፈልገው ነገር አለ። እነዚህ አይነት time ኦች በብሉይ ኪዳንም በአዲስ ኪዳንም አሉ። ከኔ ጋር ናችሁ? ኃያላን የምትላቸው በሙሉ face አድርገዋል። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነት time ላይ መጽሐፍ ቅዱስ ይላል እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። እስቲ እጅን እያውለበለብክ እግዚአብሔር ተዋጊ ነው በል እስቲ። ስሙ እግዚአብሔር ነው። እውነት እላችኋለሁ የከበደን ነገር እሱ ራሱ ዛሬ ይመታዋል። ከአቅሜ በላይ ነው ይሄ ነገር፣ ተገዳድሮኛል፣ ጊዜ ፈጅቶብኛል የምትለውን ራሱ እግዚአብሔር ዛሬ ይመታዋል፣ ይመታዋል። እግዚአብሔር አምላክ ምስክሬ ነው። ዛሬ ይመታል፣ ይመታዋል። So occasionally face የምናደርጋቸው ነገሮች አሉ። Occasionally አንዳንዴ እቺ ቤተክርስቲያን እንደ ቤተክርስቲያን face ያደረገቻቸው ከባባድ time ኦች አሉ። አብዛኛዎቹን ከባባድ battle ኦች fasting እያወጅን ያለፍናቸው። ከኔ ጋር ናችሁ? ብሉይ ኪዳን ላይ እንደዚህ ሲገዳደራቸው የእግዚአብሔር ሰዎች ጾም ጸሎትን አወጁ የሚል ታገኛለህ። ጾምን አወጀ እንትና፣ ጾምን አወጀ እንትና፣ ጾምን አወጀ። ለምንድን ነው ጾም የምታውጀው? አንደኛ የእግዚአብሔርን ፊት ለመፈለግ ነው። ሁለተኛ humble ሆነህ በእግዚአብሔር ፊት በዚህ ጉዳይ ላይ አንተ ተገለጥ።
ብቻዬን አልፍጨረጨርም። አሁን ያንተም እንትን ያስፈልገኝ፣ ያንተ እርዳታ ያስፈልገኝ። ይሄን ነገር አንተ ራስህ ግጠመው። ይሄን ነገር ከአንተ ጋር አገናኘዋለሁ። ዛሬው በጌታ በኢየሱስ እኔም አንተም አንቺም እናገናኘዋለን። አዎ፣ ከጌታ ጋር እናገናኘዋለን። እኔ ቀኑን ሙሉ ሳገናኝ ነው ያልኩት። በኢየሱስ ስም አንተም ታገናኛለህ። ጾምን አወጀ ነው የሚለው። ክብር ለኢየሱስ ይሁን። ጠንከር ጠንከር ያለ ነገር ሲገጥም ጾም ታውጃለህ። እኔ ባንክ ስንሰራ 15 ዓመት አንዳንዴ serious የሆነ case ኦች፣ አንዳንዱ ነግሬያችኋለሁ። አንዳንዱ ህመም ሊሆን ይችላል። የሞትን ድምፅ የሰማሁባቸው ህመሞች አሉ። ከዛ አንዳንዴ confess አረጋለሁ ምናምን faith ያለኝን እምነት ሁሉ experience አረጋለሁ አረጋለሁ አረጋለሁ። ነገር የሆነ ነገር አይልም። እዛው አሃ ነው በቃ fasting 7 ቀን አለቃ ያውቃል። 7 ቀን ስለው ጾም ጸሎት ነው ይለኛል። እሱ በጌታ አይደለም። አዎ፣ 7 ቀን እገባና የሚገርም የመጀመሪያው ቀን ምዘርረው 7 ቀን አውጃለሁ። የመጀመሪያው ቀን ዘርራለሁ። ከዛ በኋላ ስድስቱን ቀን ሌላ ነገር ጸልዬ እወጣለሁ። ግረ መንገድ ትመታለህ ማለት። እስቲ አሜን በሉ እስቲ። ማቴዎስ 10፣ ይሄ የምታውቁት ቃል ነውና 17 18 ኢየሱስም ገሰጸው። እንትኖቹ ምንድነው እነዚህ ደቀ መዛሙርቶቹ አጋንንቱን ለማስወጣት ብሎ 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 ሲያቅታቸው ተውት። ከዛ በኋላ ወደ ኢየሱስ አመጡት። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዛ ሰዓት ጀምሮ ተፈወሰ። ከዚያ በኋላ ደቀ መዛሙርቱ ብቻቸው ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው? እኛ ያልቻልነው ስለምንድን ነው? አንተ እንዲህ በቀላሉ የምታወጣው እኛ ያልቻልነው ስለምንድን ነው? ሻባቱ አሉት። ኢየሱስም ስለ እምነታችሁ ማነስ ነው። አንድ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዛ እልፍ በል ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ አይነቱ ግን particularly ይሄ case ጻፊው particular there is one case in your life, specific case ዛሬ እግዚአብሔር ይመተዋል። አዎ ጻፈው፣ ግድ የለም ጻፈው። ይሄ ኢየሱስ ምን አለ? Particularly this demon አለ። እንደዚህ አይነቱ demon አለ። Particularly this problem, particularly this case, this challenge። ይሄ ከ challenge ሁሉ ተለይቶ የሚገጥም challenge፣ ከ challenge ኦች ለየት ብሎ የሚገጥም challenge፣ particularly this challenge። ከኔ ጋር ናችሁ ወይኔ? እግዚአብሔር ለአንድ ሰው እየተናገረው ነው። If there is a particular challenge, particular ፊት ለፊት ያለ specific የሆነ የምታውቀው ካለ ጻፉ። ከ high volt ጋር አገጣጥመዋለሁ። ይህ አይነት ግን አለ particularly this kind of demon ከጸሎትና ከጾም በቀር አይወጣም አላቸው ይላል። ከኔ ጋር ናቸው። ምንድን ነው ጾምም ለምንድን ነው የሚጠቅም ሲባል አንደኛ spirit ን sharp ያደርገዋል፣ discernment ይጨምራል። ከኔ ጋር ናቸው። አሁን ብለው ብለው አልወጣ ካል when you fast ስታደርግ ይሄ ስሜት ምናምን ጸጥ ይላል፣ spirit sharp ይሆናል። ክብር ለኢየሱስ። Discernment ይጨምራል፣ spirit sharp ይሆናል። የሰማይ ድምፅ በቀላሉ ትሰማለህ። ስለዚህ አትገምትም፣ ትመተዋለህ። አሜን በለስ። እንደዚህ አይነቱን አለ በ discernment የምትመቱት። Discern ለማድረግ ደግሞ fast አርግ ነው እንጂ ጾም የምገባበት demon አለ ማለት አይደለም። Demon ተሸንፏል። ኧረ አሜን በለስ። ነገር ግን አንዳንድ demonic የሆኑ case ኦች case አለ፣ occasional cases የምትጋፈጠው የሚመጣብህ አንዳንድ case አለ በ life occasional ይመጣል። እንዲህ አይነቱ ነው። ይህ በተለመደው አትዋገው፣ በተለመደው style አይደለም። Fast ታደርግ። When you fast ምን ታደርጋለህ? ነገሮችን እግዚአብሔር እጅ ላይ ቁጭ የምታደርገው። Fast ስታደርግ humble አይደል የምትሆነው? ይኸው እግዚአብሔር አገጣጠማል። ዛሬ በጌታ በኢየሱስ ካልፈዘስሽ በስተቀር አገጣጥመሽ ትውጫለሽ። በዚህ 21 ቀን ታገጣጥማለህ። በዚህ 21 ቀን ታገጣጥማለህ። እንደዚህ አይነቱ አለ particularly this kind of demon አንዳንድ የገጠመ ነገር እንዲህ በለኮፍ ለኮፍ ጸሎት በለኮፍ ለኮፍ confession በተለመዱ አይነት style አይደለም። When you fast ሃሌሉያ ዠሌ ፓራላማ ሴንትሪ ይኸውላችሁ እምነት sometimes እኔ አሁን አማኝ ነኝ፣ የእምነት አስተማሪ ነኝ። እምነት sometimes ምንድን ነው የምልበት ነገር ከአቅሜ እንዲህ አቅሜ ተፈታትኖ በቃ ጽዮን ጸልዩልኝ፣ ኤልያስ ጸልዩልኝ የምልበት case አለ። አይ አማኝ እኮ ነኝ፣ የ faith ሰው ነኝ።
Sometimes ግን faith ኤን ራሱ challenge የሚያደርግ ነገር ይመጣል። ያኔ brother ለ2 ለ3 ቀን እገባና ቸክላለሁ። እንዲህ ከመታውልህ ማታ ታባያ አንዴ መሬቱን ከነከስኩ ያው ገልብጬ ቀብሬው እነሳለሁ። ክብር ለኢየሱስ ይሁን። ከጾም ጸሎት በረከቶች አንዱ ምንድን ነው? እግዚአብሔር በጠላቶች ላይ ይሄ ከፍ ያለ strong ነው ምናምን በምትለው በከበደ በዛ ላይ ሃሌሉያ victory ይሰጣል። ባስጨነቃችሁ ነገር ላይ victory ታገኛላችሁ። ግራ ባጋባ ባሳሰበ ነገር ላይ እግዚአብሔር victory እጅ ላይ ይሰጣል። Victory እጅሽ ይገባል። Somebody receive it. Somebody receive it in the name of Jesus. That particularly seriously የምትጸልይበትና የምታጸልይበት ጉዳይ you will get your victory. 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 ካስቸገረ ነገር ጋር አብረህ አትሻገርም ብለው አጠገብ ያለውን በ victory ትሻገራለህ። እየሳክ ነው የምትሻገረው። አዎ፣ ከበሮ እየመታ እየዘመርክ፣ ጊታርን እየመታ፣ keyboard ን እየመታ፣ እያሸበሸብክ፣ እየዘመርክ፣ በመንፈስ እየሰከርክ፣ ምስጋና እየሰዋ እያመለክ በናዝሬቱ በኢየሱስ ስም ከበሮን እየመታ ጊታርን እየመታ ድል በድል እያልክ፣ ሃሌሉያ፣ ድል በድል እንሄዳለን እያልክ እየዘመርክ ትሻገራለህ። In the name of Jesus. In the name of Jesus. In the name of Jesus.
ቁጭ በሉ። መጽሐፈ ዜና መዋዕል ካልዕ፣ ሁለተኛ ዜና መዋዕል ማለት ነው። እና ምዕራፍ 20 ቁጥር 3 ላይ ኢዮሳፍጥም ይላል። ኢዮሳፍጥ የሚባለው ሰውዬ he is victorious። ከዛ በፊት ያለውን የእሱን ታሪክ ስታነብ victorious አሸናፊ ነው። እዚህ ቦታ ላይ ግን ከሶስት ሀገር ጠላት መጣበት። ከሶስት አቅጣጫ። ቻ አንተ ከስንት አቅጣጫ ነው እየተወጋ ያለው? ከስንት አቅጣጫ ነው እየተነዘነስክ ያለው? ፑ ሶስቱም ይመታሉ። አጠገብ ያለውን ነገር ሶስቱም ይመታሉ በለው። አልገባህም ማለት ነው። አራትም ከሆነ ይመታል፣ አምስትም ከሆነ ይመታል፣ 10ም ከሆነ ይመታል። ጮና እስቲ ይመታል በል እስቲ። ሃሌሉያ ሃሌሉያ። ከሶስት አቅጣጫ ሶስት ሀገር መጣበት። መጽሐፍ ቁጥር 3 ላይ እንዲህ ይላል። ከቁጥር 1 ጀምሮ እናንተ አንብቡ። ኢዮሳፍጥም ፈራ ይላል። መፍራት ልማዱ አይደለም። ማካንታሪያ ማሸነፍ ነው ልማዱ። መፍራት ልማዱ አይደለም። መፍራት ልማዱ አይደለም። ኢየሱስ ያድናል። ፈርቶ ግን ተደበቀ አይልም። ጀግና ፖል እግዚአብሔርንም ሊፈልግ ፊቱን አቀና ይላል። አጠገብ ያለውን እግዚአብሔርን ትፈልግ ዘንድ ፊትህን አቅና በሉት። በዚህ 21 ቀን በሉት እስኪ እግዚአብሔርን ትፈልግ ዘንድ ፊትህን ወደ እግዚአብሔር አቅና። ሌላውን ቁጭ አርግና በሉት እስኪ ፊትህን ወደ እግዚአብሔር አቅና። Praise God። ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾምን አወጀ። በይሁዳ ሁሉ ምን አወጀ? ለምን እንዲህ ፈርቶ ማያውቅም። እንዲህ አይነት challenge ገጥሞት ማያውቅም። Occasionally something ከገጠመ ጾም ጸሎት ታውጃል። በቃ ይሄ ከ understanding በላይ ነው፣ ይሄ ከአቅሜ በላይ ነው፣ ይሄ ከእንትኔ በላይ ነው የምትለው ጾም ጸሎት ታውጅና ትገባል። ሳንታልቫን ይሄው እግዚአብሔር ትለዋል። እሱ ደግሞ ይችልበታል። እሱ ደግሞ ይችልበታል። እግዚአብሔር አምላክ ምስክርን በዚህ 21 ቀን እንካ ብለሽ የሰጠሽውን 21ዱ ቀን ሳያልቅ ዋንጫሽን ትቀበያለሽ። ሃሌሉያ። ቁጥር 4 ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። እሱ ጾም ጸሎት ሳይውጅ ተከማቸ። በኢየሱስም በዚህ 21 ቀን ትከማቻለህ። እስቲ ጩሁና ተከማቸ በል እስቲ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ከከተማ ሁሉ መጡ። ማንን? እግዚአብሔርን ይፈልጉ ዘንድ። ለምን? በሶስት አቅጣጫ ጠንከር ጠንከር ያለ አቅምን የሚፈታተን ነገር መጡ። ከሶስት አቅጣጫ ሲመጣ ፈርቶ ጾም አወጀ። እግዚአብሔርን ፊት መፈለግ ጀመረ። ይሁዳ ሁሉ ተሰበሰበ፣ ከተማ ሁሉ ተሰበሰበ።
የማንን? የእግዚአብሔርን ፊት ይፈልግ ዘንድ በጾም ጸሎት፣ በታወጀው ጾም ጸሎት፣ በጌታ በኢየሱስ ስም ጆሮ አለው ይሰማል። ይሄ አንድ ቀን እስኪያልቅ ድረስ ትሰበሰባል። ይሄ 21 ቀን እስኪያልቅ ትሰበሰባለህ። ጮኻችሁ አሜን በሉ እስኪ። እሺ፣ ቁጥር 12፣ አምላካችን ሆይ አንተ አትፈርድባቸውምን? እንግዲህ ይሄ የምሬት እኮ ነው ታውቃለህ። ይህንንም የመጣብንን ታላቅ ወገን እንቃወም ዘንድ አንችልም ማለት አቅሙን ተፈታትኖታል ማለት ነው። የምናደርገውንም አናውቅም፣ ነገር ግን አይኖቻችን ወደ አንተ ናቸው። እስቲ እጅህን አንሳና ወደ ላይ ቀና ብለህ እግዚአብሔር ሆይ በሉት እስቲ። አይኖቼ ወደ አንተ ናቸው፣ በዚህኛውም በዛኛውም ጉዳይ በሉት እስቲ። አይኖቼ ወደ አንተ ናቸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በቃ አቅሜን ተፈታትኗል አለ። የማደርገውንም አላውቅም አለ። አይኖቼ ግን ወደ አንተ ናቸው። ሁሌ interview ስጠየቅ ለምንድን ነው መልስ የማትሰጠው? ለምን እሰጣለሁ? እግዚአብሔር ተዋጊ ነው ስሙ እግዚአብሔር። እሱ እንዴት እንደሚመልስ ያውቃል። እስቲ አጠገብ ላለው እሱ እንዴት እንደሚመልስ ያውቃል። ለሱ ስጠው በለው። እንደዚህ አይነቱን ለሱ ስጠው በለው። ኢየሱስ ያድናል። አምላካችሁ ነው፣ አንተ አትፈርድባቸውምን? የመጣብንን ታላቅ ወገን አታውቅም፣ እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን አይኖቻችን ወደ አንተ ናቸው አለ። እሺ ንካልኝ ቁጥር 17፣ እናንተ በዚህ ሰልፍ የምትዋጉ አይደላችሁ። እግዚአብሔር ወሰደው። እግዚአብሔር እኔ ወስደዋለሁ አለ። እናንተ በዚህ ሰልፍ የምትዋጉ አየ fast አድርገህ እግዚአብሔር እጅ ላይ ስታስቀምጥ no በቃ ቶ ቶ ቶ በቃ ለኔ ቶ ይኸው ይኸው በጆሮሽ እነግርሻለሁ፣ እግዚአብሔር ለኔ ተይው ብሎሻል። ይኸው በየነገርኩ ነው ያለሁት፣ ለኔ ተው። በዚህ 21 ቀን እጄ ላይ አስቀምጥልኝ ብሏል። በዚህ 21 ቀን እጄ ላይ አስቀምጥልኝ፣ እኔ መትቼ አሳያለሁ። ሃሌሉያ። ለኔ ተውታል። እናንተ በዚህ ሰልፍ የምትዋጉ አይደላችሁ። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውን የእግዚአብሔርን መድኃኒት እዩ። አጠገብ ያለውን በዚህ 21 ቀን እግዚአብሔር የሚያደርገውን የሚያደርግልህን መድኃኒት ይኸው ዝም ብለህ ይኸው በሉት። ማንታልቪኒያ ካንታ ማራካታፖሪያ ሎራ ማካታፖሪያ ላራዲ አጀጀጀጀ ፖሪያሳ። እግዚአብሔር ከአንቺ ጋር እንዳለ ይታወቃል። እግዚአብሔር ከአንተ ጋር እንዳለ ይታወቃል። እግዚአብሔር ከኔ ጋር እንዳለ ይታያል። በዚህ 21 ቀን ከ New Creation ጋር እግዚአብሔር እንዳለ ይታያል። የምታምን ከሆነ ብቻ ጮኽ አሜን በልስ። እግዚአብሔርም ከአንተ ጋር ነውና አትፍሩ፣ አትደንግጡ፣ ነገም ውጡባቸው። ምን እያደረጉ? ቀጥለህ ስታነብ ዝማሬ ይዛችሁ እየዘመራችሁ ውጡ አለ። ጌጠኛ ልብስ ለብሳችሁ አቼብራ አንተ ትዘምራለህ፣ እግዚአብሔር ይዋጋል። ጨብጥና ንገረው፣ አንተ ትዘምራለህ፣ እግዚአብሔር ይዋጋላል። አንቺ ትዘምራለሽ፣ እግዚአብሔር ይዋጋልሻል። አጄ ጀጄ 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 ሪፖቶኮ ፓርቲ አሎቫ። እንደ ቅድሙ እንዘምራለን፣ እንደ ቅድሙ እናመልካለን። እግዚአብሔር ደግሞ ለእኛ ይዋጋልናል። እንደ ቅድሙ እናመልከዋለን፣ ጌታን እንዘምራለን፣ እሱ ደግሞ ይዋጋልናል። ሃሌሉያ። ጌጠኛ ልብሳችን ለብሰን እንወጣለን። ጌጠኛ ልብስሽን ለብሰሽ ትወጫለሽ። ከበሮሽን ይዘሽ ትወጫለሽ። ጊታርን ይዘህ ትወጣለህ። እሱ ደግሞ ስላንተ ይዋጋላል። In the name of Jesus. Praise God. Praise God. እጅን እያውለበ ጌጠኛ ልብሶችን ለብሼ እወጣለሁ። እኔ በዝማሬ እወጣለሁ፣ በአምልኮ እወጣለሁ። ሰልፉ የሰራዊት ጌታ እግዚአብሔር ነው። እሱ ስለ እኔ ይዋጋል። እሱ ስለ እኔ ይዋጋል። እሱ ስለ እኔ ይዋጋል። እሱ ስለ እኔ ይዋጋል። በል እንጂ በል በል በል። እሱ ስለ እኔ ይዋጋል። በል እንጂ በደምብ። እሱ ስለ እኔ ይዋጋል። እኔ እዘምራለሁ፣ እኔ አመልካለሁ፣ እኔ አሸበሽባለሁ። እሱ ስለ እኔ ይዋጋል። In the name of Jesus. ጌጠኛ ልብሶቼን ለብሼ እወጣለሁ። ማንታልቫኒያ ካንታልቬኒ። ኢየሱስ ጌታ። እያንዳንዱ ቀን የራሱ ክፋት አለው። የራሱ battle ይዞ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እያንዳንዱ ቀን ክፋት ይዞ እንደሚመጣ ታውቃለህ። Brother,
Fasting ስናውጅ ብቻ አይደለም፣ lifestyle ኣችን ነው። ከጾም ጸሎት በረከቶች ሁለተኛው ምንድን ነው? ለ divine guidance ወይም ደግሞ ለመለኮታዊ ምሪትን ለማግኘት እግዚአብሔር access ይሰጠናል። ከኔ ጋር ናችሁ? የስጋን ጫጫታ የነፍስን ጫጫታ ጸጥ አሰኝተህ በርን ዘግተህ አንተና ግድግዳው እየተያያችሁ ቁልል ያለ የእግዚአብሔር ድምፅ ይመጣል። እንዳትነኪው ይልሻል። ግባበት ይላል። ያኛው በር አይደለም ይሄኛው ነው ይላል። ቁልል ያለ guidance ይመጣላል። ይኸው አንድ ሰው በኢየሱስ ስም ሰራበት። በዚህ 21 ቀን በብዙ ጉዳዮች ላይ የእግዚአብሔር guidance ይመጣላችኋል። የእግዚአብሔር ምሪትን ትቀበላላችሁ። በዛኛውም በዚህኛውም ጉዳይ ላይ የእግዚአብሔር ምሪት ወደ አንቺ ይመጣል። የጌታ ምሪት ወደ አንተ ይመጣል። በምሪት ትነግዳለህ፣ በምሪት ትሰራለህ፣ በምሪት ታገቢያለሽ፣ በምሪት ታገባለህ። In the name of Jesus, divine guidance። ኢሳይያስ 58 እንዲህ ይላል ቁጥር 10፣ እግዚአብሔርም ሁል ጊዜ ይመራል። ኢሳይያስ 58 ማለት የጾም ጸሎት መጽሐፍ ነው። ታውቃላችሁ? ባለፈው ሳስተምር ስለ ጾም ጸሎት ነው እንዳለ የሚያወራው። ቁጥር 11 ላይ ሲደርስ እግዚአብሔርም ይመራል። Either ይሄ misguidance ን minimize ታደርጋለህ or avoid ታደርጋለህ። ግራ የሚያጋቡ ምሪቶችን ግራ ማጋባታቸው ወይ ትቀንሳለህ፣ otherwise ደግሞ ሙሉ ለሙሉ avoid ታደርጋቸው። ቁልል ያለ ድምፅ ይመጣና ይገላግላል፣ ይገላግላል። በመሰለኝና በደሳለኝ አትወስን። ድምፅ ትሰማለህ፣ ድምፅ ትሰሚያለሽ። በዚህ 21 ቀን ፊቱን የምትፈልግ ከሆነ በዚህ ጾም ጸሎት የሚገርም ድምፅ ለዘመን የሚሆን፣ ላለበትም ሁኔታ ለሚቀጥለውም ዘመን የሚሆን ቁልል ያለ ድምፅ በኢየሱስ ስም ይመጣል አለ። In the name of Jesus. ሃሌሉያ። Guide እግዚአብሔር ሁል ጊዜ ይመራል። ስንት ጊዜ? Fasting ነው topic ኡ። Fasting ላይ guidance ምሪት አለ። ዝም ብለህ በጓደኛ ምክር አትሄድም። ፑንትራስኪያ በገንዘብ በኪስ ምክር አትሄድም። በአጀባ ምክር አትሄድም። እግዚአብሔር ራሱ ይመክራል። ትዝ ይላችኋል የነቢያት ልጆች አንድ ጊዜ ራባቸውና ቅጠል ቀቀሉ ይላል ሊበሉ ረሃብን ለማስታገስ። እግዚአብሔር ነብይ ላከና ሻን ሞት አለበት እንዳትበላ። አየህ የመሰለን ቅቅል አትበላም። የእግዚአብሔር ድምፅ ይመጣልሻል። የጌታ ድምፅ ይመጣላል። እንደፈለክ የግብር ውጣ ውሳኔ እየወሰድክ ዝም ብለህ እንደፈለክ አትመራ። ድምፅ ይመጣል። እግዚአብሔር ብሎኛል፣ በዚህ 21 ቀን ለሕዝቤ ምሪት ይመጣል ብሎኛል። እንደ ግለሰብም እንደ ቤተ ክርስቲያንም ምሪት እንቀበላለን። እንደ ቤተሰብ ምሪት ትቀበያለሽ። In the name of Jesus. ወገኖቼ spiritual capacity ያችሁ sharpen ነው የሚሆነው። Guidance የምታገኘው spiritual capacity ይሄኛው ጸጥ ስለሚል ይሄ inner man sharpen sharp ይሆን። አሜን በሉ። Discerning capacity sharp ነው። በዚህ አንድ ቀን አጭበርባሪ ድምፅ አያጭበረብርም። የለውበትም ይልሻል፣ የለውበትም ይልሃል። ሰኪንታ ወይም ደግሞ go ahead ይልሃል። የማገለግለው የጠራኝ ጌታ ምስክሬ ነው። በዚህ አንድ ቀን አስገራሚ ድምፅ ይመጣልሃል። እግዚአብሔር ቀርቦ ላንተ ለራስህ ይናገራል። በህልም በለው፣ በራእይ በለው፣ በቃል በለው፣ በሚገባ የእግዚአብሔር ምሪት ወደ አንተ ይመጣል። አጠገብ ያለውን ጨብጥና ንገረው፣ ግራ ከሚያጋቡ ድምፆች ትገላገላለህ በሉት። Praise God, praise God። Accurate የሆነ decision የምትወስዱበትን guidance ትቀበላላችሁ። Accurate የሆነ decision፣ 100% right የሆነ decision። Spiritual sensitivity ያችሁ ይጨምራል። ዝም ብለህ የእግዚአብሔር ቤት አገልግሎት መንፈሳዊ ነገር ባጣ ቆየኝ አይሆንብህም። Spiritually sensitive ትሆናል። ለምታደርገው ለምትሆኘው እንቅስቃሴ በሙሉ spirit sensitive ይሆናል። ከልማድ ትወጣለህ ማለት ነው። ስፍራሽ ከንዲሊያ እግዚአብሔር ዛሬ ምን አሳየ መሰላችሁ? iPad ኤ ላይ እንደዚህ ጎግል እያደረኩኝ በመሃል
በሰመመን ሄድኩኝና ብዙ ትልልቅ ጆሮዎች እንዲህ ተከፍተዋል። እኔ vision, open eye vision አንዳንድ ቀን ነው የማየው። እውነቱን ነው የምነግርህ። አይ ምንድን ነው ጌታ ሆይ ስል እግዚአብሔር ድምፅ ይህንን ደግሞ ይህንን meditate እያደረኩ ድምፄ ይሰማሉ አለኝ። Guide አረጋቸዋለሁ አለኝ። አጠገብ ያለውን አትስትም በለው። አጠገብ ያለው አትስትም፣ አቅጣጫ አትስትም፣ በእርምጃ አትስትም፣ በአደራረግ በውሳኔ አትስትም። ፔሮስ ስፍራንያ accurate የሆነ decision ትወስናለህ። ሜላቪያና ቁልል ያለ ድምፅ ይመጣልሃል። ፕሮማንቴልቫኒያ ማንታ ስፕሮላኪያንታላ ከመሰለኝ ከደሳለኝ decision ትወጣለህ። Guidance፣ የመንፈስ ቅዱስ guidance። ሃሌሉያ ሃሌሉያ። አንተን ጳውሎስ ታውቃላችሁ አይደለ? ብዙ በመጾም አለ፣ ብዙ በመጾም ስለሚንቀሳቀስ ገና ማንም ሳይነግረው እዛ ከተማ እስር ይጠብቀኛል እንደሚታሰር እንኳን ቀድሞ ነው የሚያውቀው። Success ህን ብቻ አይደለም፣ ነገ ሊገጥም ያለውን ዛሬ ታውቃል። The Spirit of the Lord will guide you. Spiritual sensitivity ይጨምራል። እግዚአብሔርም ሁል ጊዜ ይመራሃል አለ። ይኸውልህ listen፣ በደንብ ስሙ። እግዚአብሔር የሚመራ ከሆነ፣ እግዚአብሔር የሚመራ ከሆነ ነፍስ በመልካም ነገር ያጠግባል። ነፍስ በመልካም ነገር የምትጠግበው እዛና እዚህ በመርገጥ ሳይሆን እግዚአብሔር ሲመራ ነው። ውሽካቲያ በፈጠነ አይደለም። ነፍስሽን በመልካም ነገር የሚያጠግብልሽ እሱ ሲመራሽ። ላርካንታራ ላባ ሳንታ ላባዲያ። አንተ ራስን የምትመራ ከሆነ ደግሞ በተቃራኒው ነው። Guys፣ እግዚአብሔር ሁሉ ጊዜ ይመራሃል። ነፍስ በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃው እንደማይቋረጥ ምንጭ ትሆናለህ። እንደሚጠጣ ገነት ትሆናለህ። ውሃው እንደማይቋረጥ ምንጭ ትሆናለህ። ወይኔ ወይኔ፣ somebody በጌታ በኢየሱስ ስም ተቀበላል። አጠገብ ያለውን ወደ ግራ ወደ ቀኝ እግዚአብሔር ብቻ ይምራ ብሉት፣ ንገሩ። እግዚአብሔር ብቻ ይምራ። ሜላ እንደሚጠጣ ገነት ትሆናለህ። እንደሚጠጣ ገነት ትሆኛለሽ። ውሃው እንደማያቋርጥ ምንጭ ትሆናለህ። ራሱን የሚመራ በኢየሱስ ስም ዛሬ ጸጥ አለ። ጎበዝ፣ አጠገብ ያለውን ሰው እግዚአብሔር ይምራ በሉት። እግዚአብሔር ይምራ። እግዚአብሔር ከመራ ነፍስን ከመልካምነት ያጠግበዋል። እንደሚጠጣ ገነት ትሆናለህ። እንደማያቋርጥ ምንጭ ከውስጥ ምንጭ ይፈልቃል። ሃሌሉያ። መዝሙር 23 እግዚአብሔር እረኛ ነው የሚያሳጣኝ የለም ማለት። እግዚአብሔር እረኛ ነው ማለት እሱ ነው የሚመራኝ ማለት እኮ። እረኛ እዚህ ሀገር ነው ከኋላ እንትን ቶ ቶ ቶ እንዲህ የሚያደርገው። እስራኤል ሀገር ከፊት ነው። እስራኤል ብቻ አይደለም፣ ሌላም ሀገር ከፊት ነው። እዚህ ሀገር ከኋላ ለምን እንደሆነ እንጠይቃለን። ከኔ ጋር ናችሁ? እግዚአብሔር እረኛዬ ነው ማለት መሪ ነው ማለት እኮ። እስቲ እጅን እያውለበለክ እግዚአብሔር እረኛዬ ነው ማለት መሪ ነው ማለት ነው። ምን አለ? ይኸው እግዚአብሔር እረኛ የሚያሳጣኝ ምን የለም። በቃ መሪ የሚመራ ከሆነ የምታጣው የለም። መሪሽ የሚመራሽ ከሆነ የምታጪው የለም። ራስን የምትመራ ከሆነ ደግሞ እንዲሁ ዘመን ታቃጥላል። እግዚአብሔር ይምራ። ሲመራ አለ በለመለመ መስክ። ይኸውልህ ከመስከረም እስከ ጳጉሜ ይኸውልህ life evergreen ይሆናል። ቢዝነስ፣ አገልግሎት፣ ህይወት፣ ጤንነት፣ ስራ በጌታ በኢየሱስ evergreen ይሆናል። እግዚአብሔር የሚመራ ከሆነ evergreen ትሆናለህ። በቃ እረኛዬ ነው አለና በለመለመ መስክ፣ እስቲ እየተወራጨ በለመለመ መስክ በል እስቲ። በለመለመ መስክ ይመራኛል። ሃሌሉያ። በረፍት ውኃ ዘንድ ያሳድረኛል። በረፍት ውኃ ዘንድ ነው የሚያሳድረኝ። ለምን? እሱ ነው የሚመራኝ። ስሜትሽ አይምራሽ፣ ስሜት አይምራ። ካንድሮስ ፕራኒያንት Genuine Christians፣ genuine የሆኑ ክርስቲያኖች ድምፅ ሳይሰሙ አይንቀሳቀሱ። የእግዚአብሔርን guidance ሳይሰሙ የሆነ ነገር ስለሚችሉ የሚያደርጉት ነገር የለም። ኪሳራ ነዋ። ቅዳሜ ዕለት ሳስተምር ሰምታችኋል። አሜሪካን ሀገር ስትሄዱ ፓስታ ነው መንገዱ። አንዴ ተሳስተ exit ውስጥ ገባ ማለት ቶሎ GPS ን አስተካክለ ቶሎ መንገድ ውስጥ ካልገባ ሌላ state ራስን ታገኘዋል። አለቀ ደቀቀ። በናዝሬቱ በጌታ በኢየሱስ አንድ ሰው ወደ እግዚአብሔር ምሪት ዛሬ ተመለሰ። አንድ ሰው ወደ እግዚአብሔር ምሪት ዛሬ ተመለሰ።
ለአንድ ሰው መንፈስ ቅዱስ እየተናገረ የሆነ ሰውዬ ወደ እግዚአብሔር ምሪት ተመለሰ። ኢሳይያስ 48 በምድረ በዳ በኩል መራቸው። አንተ እግዚአብሔር ይምራ። Even እግዚአብሔር እየመራሽ በምድረ በዳም ቢሆን አዋጭ ነው። አጠገብ እግዚአብሔር ሲመራ ይኸውልህ በምድረ በዳም ቢሆን ያዋጣል ብሎ ያዋጣል። Praise God። ሰው በለመለመ መስክ ከሚመራ፣ አንተ ራስን በለመለመ መስክ ከምትመራ፣ የሆነ ወዳጅ በለመለመ መስክ ከሚመራ እግዚአብሔር በምድረ በዳ ይምራ። ማርዲያን አንቶሪ ይኸው በምድረ በዳ በኩል መራቸው። በምድረ በዳ በኩል በመራቸው ጊዜ አልተጠሙም። ጎበዝ ይሰማል። በምድረ በዳ በመራቸው ጊዜ ምን አላሉ? እግዚአብሔር ብቻ ይምራ። በምድረ በዳ ቢመራም አትጠማም። ወይ አልገባም። በጌታ በኢየሱስ እግዚአብሔር ይምራሽ። በምድረ በዳም ቢሆን አትጠሚም፣ አትጠማም። አንተ ታዲያ ጮህ፣ እግዚአብሔር ሆይ አንተ ብቻ ምራኝ በል እንጂ። ሃሌሉያ። So when you fast, the guidance of God፣ የእግዚአብሔር guidance ወደ ህይወትሽ ይመጣል። ፕራስታንድ በምድረ በዳ ብትሄድ እንኳን አትጠማም። በምድረ በዳ በኩል በመራቸው ጊዜ እንኳን አትጠማም። ውሃንም ከአለት ውስጥ አፈለቀላቸው። እሱ እየመራ ምድረ በዳ ነው ደረቅ ነው እያልክ ከአለት ውስጥ ቡልቅ ያደርጋል። ዋቻታባ አቾባካሲያ ወይ የሆነ ሰውዬ ዛሬ ይህንን መንፈስ connect አድርጓል። ይህን መንፈስ ተገናኝቷል። በኢየሱስም እግዚአብሔር መምራት ጀመረ። ህይወትን ጌታ መምራት ጀመረ። ህይወትሽን ጌታ መምራት ጀመረ። ህይወትን ጌታ መምራት ጀመረ። In the name of Jesus. Look፣ በምድረ በዳ በኩል መራቸው። አሁን በምድረ በዳ አንስቶ ቢመራ ይሄ እግዚአብሔር ነው ትላለህ። ምራኝ ብለህ ልቀቅለት። በየትም ይምራ።
ድል በድል እንሄዳለን በአምላካችን እየዘለልን ከኃይል ወደ ኃይል እየዘለቅን ኢየሱስ ነግሶ እናየዋለን።
እግዚአብሔር በየትኛውም ይምራ፣ አትጠማም፣ አትራብም። አለቱን ሰንጥቆ ውሃን ይሰጣል። አጠገብ ያለውን እግዚአብሔር ብቻ ይምራ፣ አትራብም፣ አትጠማም፣ እሱ አለቱን ሰንጥቆ ያጠጣል ብለህ ንገረው። አጠገብ ያለው እሱ ሸዱ ሰቢና ሬከንተልቫና ሳንታ ዞፔራ ሊያራሳ። አንድ ራሱን የሚመራ ሰው ዛሬ ወደ እግዚአብሔር ምሪት ገባ። አንድ ራሱን እየመራ ያለ ሰው ወደ እግዚአብሔር ምሪት ገባ። In the name of Jesus. Listen፣ ትልቅ መሆን ትፈልጋለህ? እግዚአብሔር ይምራ። ከባድ ቢመስልህ መውጫን ስለሚያዘጋጅልህ እግዚአብሔር ይምራ። እግዚአብሔር ይምራሽ። በጌታ በኢየሱስ እዚህ ቤት ይሄን የሚሰማ ዛሬ ራሱ መምራት አቆመ። ወደ እግዚአብሔር ምሪት የሆነ ሰው ገባ። ወደ እግዚአብሔር guidance የሆነ ሰው ገባ። ዘፍጥረት 26 በምድረ በዳ ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ ይላል። በአብርሃም ዘመን ከነበረው ረሃብ በላይ ረሃብ ሆነ። በማን? በይስሐቅ ዘመን። ስሙ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌርጌራ ሄደ። እግዚአብሔር ተገለጠለት። ከሀገር መውጣት አይችልም። አየህ፣ ኮብልለህ አይደለም ረሃብ የምታመልጠው። አጠገብ ያለው ነገር ኮብልለህ አይደለም ችግርን የምታመልጠው በሉት። የእግዚአብሔር ምሪት ተቀብለህ። እግዚአብሔር ተገለጠለት፣ እንዲህ አለው፣ ወደ ግብፅ አትውረድ። የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ በጌታ በኢየሱስ ስም ወደምትወርጂበት አትውረጂ፣ ወደምትወርድበት አትውረድ ይላል። ወደ ግብፅ አትውረድ፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። አጠገብ ያለው አይኑን እያየው እግዚአብሔር ይምራ በለው። ይስሐቅ በአብርሃም ዘመን ከነበረው ረሃብ ይልቅ ረሃብ ስላለ በ reasonable mind ራሱን መርቶ ወደ ጌርጌራ ወጣ። ላጥ ሊል አዙሊ ልመርቃችሁ በጌታ በኢየሱስ ራሳችሁ መርታችሁ ከሚደርስ ኪሳራ እግዚአብሔር ዛሬ ማታ ይጠብቃችሁ። ዛሬ ማታ እግዚአብሔር ራሱ ይምራክ፣ ወደ እግዚአብሔር ምሪት ያስገባሽ። In the name of Jesus። ቁጥር 12፣ ይስሐቅም በዛች ምድር፣ ባስቀመጥኩ ምድር በተባለበት ምድር፣ በዛች ምድር ዘርን ዘራ። በዛችው ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው። በረከት ያለው በእግዚአብሔር ምሪት ውስጥ ነው በለው። አጠገብ ያለው ንገረው። በረከት ያለው እዛና እዚህ አይደለም፣ እዛና እዚህ አይደለም። እግዚአብሔር ምሪት ተቀመጥ በተባልክበት ስትቀመጥ ነው። አርፈህ ቁጭ በል በተባልክበት ስትቀመጥ ነው። በዛው ምድር በዛው ዓመት ዘር ዘራ። እግዚአብሔርም ባረከው። እግዚአብሔር ምን አለው? ከእግዚአብሔር guidance ውጭ ቀን ከአንድ ሰው ጋር እያወራን ነበርና በሀብታምና በባለጠጋ መካከል ያለው ልዩነት ይሄ ነው። ሀብታም ማለት ሌባም ሰርቆም ሀብታም ሊሆን ይችላል። ባለጠጋ ግን የሚያደርገው እግዚአብሔር ነው። የእግዚአብሔር በረከት ባለጠጋ ሐዘንም ያንተ በረከት እንዲህ አይነት በረከት ነው። ያንቺ በረከት እንደዚህ አይነት በረከት ነው። Somebody receive it. Somebody receive it. እግዚአብሔር ቀን ምን እንዳለኝ ታውቃለህ? እዚህ ቤት ውስጥ በስህተት የገባ እንኳን ይሄ መልእክት ይመለከተዋል አለኝ። ለአንዳንዶች ደግሞ sharp message ነው አለኝ። የኔ ነው ካልክ ጮኸ አሜን በል እስኪ። ሶስተኛው በ fasting ውስጥ የምታገኘው ምንድን ነው? Divine health፣ መለኮታዊ ጤንነት። Listen፣ ጾም ስትጾም ታውቃላችሁ፣ ሐኪሞች አላችሁ፣ ሐኪሞችን አናግር ከፈለግ። When your body ምግብ ሲያጣ ምን ይሆናል መሰለህ? ሴሎች፣ tissue ዎች፣ blood system ምን ያደርጋል? Renew ያደርጋል፣ ራሱ refresh ያደርጋል። ሴሎች refresh ያደርጋል፣ renew ያደርጋሉ። ኢሳይያስ 40 ላይ እንደተጻፈው ኃይልን ታድሳል። ሴሎች ራሳቸውን ኃይላቸውን ያድሳል። Tissue ዎች አጥንት በለው፣ ስጋ በለው፣ ቅልጥም በለው ራሱን ያድሳል። ኧረ አሜን በል። አሁን ታውቃለህ፣ የሳይንሱ በሙሉ one meal a day ምናምን ወደ fasting ገብቷል። Fasting መድኃኒት ነው እያለልን እኛ ደግሞ ይኸውልህ መጽሐፉ ራሱ ነው የሚለው የዚያን ጊዜ፣ ኢሳይያስ 58 ማለት fasting ነው። የዚያን ጊዜ ብርሃን እንደ ንጋት ይበራላል፣ ፈውስህ ፈጥኖ ይፈቅላል። በዚህ 21 ቀን እጅን አንሳ። ሐኪም የነገረህም ያልነገረህም በሽታ በኢየሱስ ስም ፈጥኖ ይነቀላል። ፈጥኖ ይነቀላል። ፈጥኖ ይነቀላል። ፈጥኖ ይነቀላል። In the name of Jesus። ፈውስ ፈጥኖ ይበቅላል። እስቲ እጅን ያው ለራስህ ተናገር፣ አውጅ፣ ለራስህ ነብዩን እስቲ ፈውሴ ፈጥኖ ይበቅላል በል እስቲ። ድገመው እስቲ፣ አንዴ ድገመው እስቲ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ፈውስ፣ እስቲ ፈውሴ በል እስቲ። ፈጥኖ አሁን ይበቅላል። ሃሌሉያ ሃሌሉያ ሃሌሉያ። አራተኛ blessing፣ ለትውልድ የበረከት deposit አስቀምጠህ ነው የምትሄደው። በቀደም ፓስተር ሱራፌል ሲናገር ሰምታችኋል። Grand ልጆች፣ እነዚህ የልጅ ልጆች አያታችን ይሉ እንደነበር ማለት ነው። ይኸውልህ እኔ በኃይለኛ ነው አሜን ያልኩት። የኔ የልጄ ልጅማ ከኔ በ100 እጥፍ ቅባት ይሰራል። ያንተም እንደዚሁ ይሆናል፣ እንደዚሁ ይሆናል። ማካታ ባያ ይኸውልህ የእናንተ ልጆች የሰለሞን ብልጽግና ከዳዊት ብልጽግና ጋር እንደማይገናኝ የልጆቻችሁ ብልጽግና ከእናንተ ብልጽግና ጋር አይገናኝም። In the name of Jesus. In the name of Jesus. In the name of Jesus. 58:12 ከድሮ ዘመን፣ እዚህ ላይ በደንብ ስሙ። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ። During fasting በእናንተ family፣ በእናንተ ዘር፣ በእናንተ አካባቢ የፈራረሰ ነገር እግዚአብሔር መስራት ይጀምራል።
During fasting ከድሮ ዘመን from old age ፈራርሶ የመጣ ነገር ካለ አንተ ጋር ሲደርስ end up ያደርጋል። አንተ የፈረሰ ነገር ለትውልድ አታስተላልፍም። አንቺ የፈረሰ ነገር ለትውልድሽ አታስተላልፍም። Somebody አማኝ ካለ እዚህ ቤት ብቻ አሜን ይበለኝ። ይኸውልህ እየፈራረሰ የመጣ ነገር አንተ ጋር በኢየሱስ ስም አበቃ። አንቺ ጋር ሲደርስ አበቃ። ከአንተ ትውልድ በኋላ የሚፈራረስ ነገር አይኖርም። ለምን? የብዙ ትውልድ መሰረት ይታነጻል። ካንተ በኋላ the next generation፣ ይኸውልህ አዋጋ የምንከፍለው the next generation ዘና ብሎ ጌታን እንዲያመልክ ነው። ሃሌሉያ! እኛ የበላነውን ፍዳ አይበሉም። ማታኩፓያ አንተ ያለፍክበትን ከባድ መንገድ ያንተ ልጆችና ልጅ ልጆች አያልፉም። በጌታ በኢየሱስ ስም አያልፉም። አታታታታ ጮ አሜን በልሴ። አልገባም ማለት ነው። አሜን በልሴ። እኔና አንተ ላይ ያበቃል። እንደዚህ አይነቱን ፍዳ አናስቀጥለውም። በረከት እናስተላልፋለን። በረከት እናስተላልፋለን። ወንጌል እናስተላልፋለን። ቅባት እናስተላልፋለን። ኃይል እናስተላልፋለን። Receive it። የብዙ ትውልድ መሰረት ይታነጻል። የብዙ generation foundation ይታነጻል። የፈረሰ foundation እኔና አንተ ወደዛ አናስረክብ። በእኛ ዘመን ያበቃል። It will end up now። የፈራረሰ ነገር በልሴ ከኔ ዘመን በኋላ ያበቃል፣ ያበቃል። በእኔ ላይ አይሰራም። በቀጣይ generation ላይ አይሰራም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ እልልታ፣ ጭብጨባ፣ ምስጋና አቅርብ እስቲ። Next generation ምን እንደሚል ስማ። ንካ። Next generation ዛሬ ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። የምትመጣዋ ትውልድ አባቶቻችን እኮ ይላል ቻንዳሪያ አጃላ። Next generation አንተን quote አድርጎ ለእግዚአብሔር ይናገራል። Next generation አንተን quote አድርጎ ለእግዚአብሔር ይናገራል። Next generation ያንቺን ስም ጠርቶ ለእግዚአብሔር ይናገራል። የሚመጣው ትውልድ ለእግዚአብሔር ትነግረዋለች አለ። አማኝ ናችሁ? እንዴት ናችሁ? ጮህ እስቲ አሜን በልስ። ጮህ አሜን በልስ። ቅድመ አያቴ ጃፒ በሚያገለግልበት ዘመን የማምለኪያ ዐፀዶች ተሰባበሩ፣ የሃይማኖት መስፈሪያዎች ተገለባበጡ ብለህ ለእግዚአብሔር ትነግረዋለህ። ለራስ ጮህ፣ ውሰደው፣ ውሰደው። እግዚአብሔር ይህን መልእክት ነው የተናገረ። በዚህ 21 ቀን እንዲህ ይሆናል። በዚህ 21 ቀን እንዲህ ይሆናል። ታውቃላችሁ ሐዋርያት ሥራ ምዕራፍ 12 ላይ፣ ሐዋርያት ሥራ ምዕራፍ 12 ላይ ያዕቆብ ተገደለ። ያዕቆብ መገደልን አውቆ ቤተ ክርስቲያን አጥብቃ ለጴጥሮስ ጸሎት ጀመረች። ለምን? ጴጥሮስ ታስሯል። ከፋሲካ በዓል በኋላ ሊገደል ነው። ቤተ ክርስቲያን አጥብቃ፣ አጥብቃ ማለት ይኸውልህ ጾም አይበል እንጂ አጥብቃ ካለ ጾም አለ። ለምን? ሐዋርያት ሥራ ላይ ጾም ጸሎት ልማድ። አጥብቃ ጩና እስቲ አጥብቄ በል እስቲ። በዚህ 21 ቀን አጥብቀን እንጸልያለን። ነገሮች turn around ይሆናሉ። ነገሮች ይገለበጣሉ። የሞት አዋጅ ይገለበጣል። የኪሳራ አዋጅ ይገለበጣል። የጠላት አዋጅ ይገለበጣል። የአጋንንት አዋጅ ይገለበጣል። የክፉ ሰዎች አዋጅ ይገለበጣል። ወደ ራሳቸው ይመለሳል። In the name of Jesus, in the name of Jesus። ስሙ፣ ቁጥር 5፣ ጴጥሮስ በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ከዛስ ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት last minute ም ቢሆን፣ last minute ም ቢሆን መልአክ ይላክልሃል። አላመንሽም? Last minute ላይም ቢሆን መልአክ ይመጣል። መልአኩን ይልክልሻል። ለእኔ ይልክልኛል፣ ለአንተም ይልክልሃል። እምታምን ከሆነ ብቻ ትወስደዋለህ። መልአክ ይላክልሃል። ሄሮድስ ሊያወጣው ባሰበ ጊዜ፣ ሊያርደው እኮ ሊያጠፋው ባሰበ ጊዜ፣ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጅ ፊት ሆነው ወህኒውን ይጠብቁ ነበረ። እነሆም የጌታ መልአክ፣ listen፣ እግዚአብሔር ተናገረኝ እናገራለሁ። በዚህ 21 ቀን ጾም ጸሎት angelic visitation በየቤቱ ነፍ ይሆናል። ከዚህ ምሽት ጀምሮ ነፍ ይሆናል። Angelic visitation ይሆናል። አማኝ ከሆናችሁ አጠገብ ያለውን ነገር ከዚህ ምሽት ጀምሮ የመልአክ ጉብኝት በአንተ ቤት ይሆናል በሉት። Angelic visitation, angelic visitation, angelic visitation, angelic visitation። በእናንተ ቤት angelic visitation ይሆናል። እነሆ ስሙ፣ እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረግ ነገር እውነት እንደሆነ አላወቀም። ይኸው ራእይ እስኪመስል ድረስ እተነብይብሃለሁ። በዚህ 21 ቀን ህልም እስኪመስልሽ፣ ራእይ ያየ እስኪመስልህ፣ ወንድሜ ኤሊ ህልም እስኪመስልህ ድረስ፣ እህቶቼ ህልም እስኪመስላችሁ ድረስ፣ ራእይ ያየ እስኪመስልህ ድረስ in the name of Jesus እንደዚህ ይሆናል፣ እንደዚህ ይሆናል። Look፣ ከዛስ ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቅም። ስሙ፣ የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። ወደ ብረቱ፣ አንድ ላይ ጉባኤው ይናገር፣ ወደ ብረቱ መዝጊያ ደረሱ ይበል እስኪ። እርሱም አውቆ ተከፈተላቸው። ላንተ እኮ ነው የተናገርኩ ያለሁት። በሩን ከዛሬ ምሽት ጀምሮ ስትጠጋው አውቆ ይከፈታል። አንድ እርምጃ ተጠጋው እስቲ፣ አንድ እርምጃ ተጠጋው። አውቆ ተከፈተ። ጩና አውቆ ተከፈተ በል እስቲ። አውጅ፣ አውቆ ተከፈተ በል እስቲ። አውቆ ተከፈተ በል እስቲ። The moment you appear on the gate, the moment you appear on the gate, አውቆ ይከፈታል። አውቆ ተከፈተ። የሰማይ ድምፅ ሰምቼ ነው የመጣሁት። አውቆ ተከፈተ። አውቆ ተከፈተ። አውቆ ተከፈተ። ለ New Creation Church አውቆ ተከፈተ። ታላቅ እልልታ፣ ጭብጨባ፣ ምስጋና። Look፣ የመጨረሻ ሐዋርያት ሥራ 16:25። መንፈቅ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። እየጸለዩ ያመሰግኑ ነበር። በመንፈቀ ሌሊት። በዚህ 21 ቀን ድንገት በላት። ሃሌሉያ! እኔ በአንተ ላይ እናገራለሁ። አማኝ ከሆንክ ብቻ ትወስደዋለህ። በዚህ 21 ቀን ድንገት፣ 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 in the name of Jesus፣ ድንገት የወህኒው መሰረት ተናወጠ። እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ፣ እስቲ ሁሉ በሉ እስቲ፣ እስቲ ደጆች ሁሉ በሉ እስቲ፣ all doors are open፣ በሮች ሁሉ ተከፈቱ። ለራስህ አውጅ እስቲ፣ በሮቼ ሁሉ ተከፈቱ በል እስቲ። ግድ የለም፣ አንዴ ደግመህ አውጀው፣ በሮቼ ሁሉ ተከፈቱ። አንዴ ድገመው እስቲ። የትዳር በር ተከፈተ። የሀገራት በሮች ተከፈቱ። የስራ በር ተከፈተ። የማህፀን በር ተከፈተ። የቢዝነስ በር ተከፈተ። የኔት ግድ የለሽም ውሰጂው። ጌታ ምን አለኝ? በሮች ሁሉ፣ በሮች ሁሉ፣ all doors are open, all doors are open, all doors are open። ፉጨት ያለው፣ እልልታ ያለው፣ ጩኸት ያለው።